ሞዲ የተባለ የፋይናንስ አቅምና ቁመናን በመገምገም ደረጃ የሚሰጥ ኩባንያ የኢትዮጵያን የተበዳሪነት ደረጃ ዝቅ አድርጎ ማውጣቱ ተሰምቷል። ይህ የፋይናንስ ተቋም ያወጣው የአሁኑ ደረጃም ኢትዮጵያ ለግል አበዳሪ ተቋማት የምትሸጠውን ቦንድ ዋጋ እንዲያሽቆለቁል ያደርገዋል ሲል ሮይተርስ ዘግቧል። ተቋሙ የኢትዮጵያን የመበደር አቅም ወይም ደግሞ የምትሸጠውን ቦንድ ዋጋ የሚያሳንሰውን ደረጃ የሰጣት ከቡድን 20 ሀገራት ጋር በተደረሰ ስምምነት የዕዳ ስረዛን ጥያቄ በማቅረብ ነው። የቡድን 20 አበዳሪ ሀገራት የዕዳ ስረዛውን መርሃ ግብር ከአንድ ዓመት በፊት የነደፉትም የኮሮና ቫይረስ በታዳጊ ሀገራት ኢኮኖሚ ላይ የሚያደርሰውን ጫና ለመቀነስ በሚል ነበረ። ሞዲ የደረጃ አውጪ ተቋም በቀጣይም የኢትዮጵያን የፋይናንስ የመበደር ደረጃ የበለጠ ዝቅ እንደሚያደርገው ነው ግምት የሰጠው። ከዚህ ቀደም ፊችና S&P የተባሉ ተቋማትም የኢትዮጵያን የመበደር ደረጃ ዝቅ አድርገውት የነበረ ሲሆን፣ ኢትዮጵያን ጨምሮ የሌሎችም ሀገራት ደረጃ ዝቅ እንዲል የሚደረገው የግል አበዳሪ ተቋማት ያበደሩትን ገንዘብ የማስመለስ እድላቸውን በማስላት ነው ተብሏል። የኢትዮጵያ ሳምንት በሚል መጠሪያ በአይነቱ ልዩና ትልቅ የተባለለት አውደ ርዕይና ፌስቲቫል ትላንት ማምሻውን በአዲስ አበባ ወዳጅነት አደባባይ ተከፍቷል። አውደ ርዕዩና ፌስቲቫሉን በባህልና ቱሪዝም፣ በከተማ ልማትና ኮንስትራክሽን እንዲሁም ደግሞ በሴቶች ሕጻናትና ወጣቶች ሚኒስቴር መስሪያ ቤቶች በጋራ ትብብር አዘጋጅነት የተሰናዳ ስለመሆኑም ለመስማት ችለናል። በዚሁ የኢትዮጵያ ሳምንት በሚል መጠሪያ በተከፈተው አውደ ርዕይ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የክልሎች ርዕሳነ መስተዳድራት እንዲሁም ደግሞ የፌዴራልና የክልል አመራሮችን ብሎም በአውደ ርዕዩ የመክፈቻ ስነ ስርዓት ላይ እንዲታደሙ ጥሪ የተደረገላቸው የማህበረሰብ ክፍሎችም ታድመዋል። በሚኒስቴር መስሪያ ቤቶቹ የጋራ ትብብር የተከፈተው ይኸው የኢትዮጵያውያን ባህል፣ ታሪክ እንዲሁም ደግሞ እሴቶች ለእይታ የሚያበቃው አውደ ርዕይና ፌስቲቫል እስከ ግንቦት 16 እንደሚቀጥልም ለማወቅ ተችሏል። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ካቶሊካዊት ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ህብረተሰቡን ተጠቃሚ የሚያደርጉ የ510 ሚሊዮን ብር ፕሮጀክቶችን ተግባራዊ ለማድረግ የሚያስችል ስምምነት ተፈራረሙ። ስምምነቱን ምክትል ከንቲባ ወይዘሮ አዳነች አቤቤና የኢትዮጵያ ካቶሊካዊት ቤተ ክርስቲያን ካርዲናል ብርሃነ ኢየሱስ የተፈራረሙ ሲሆን፣ በአዲስ አበባ ከተማ ካለው ማህበራዊና ኢኮኖሚያዊ ችግር ስፋትና ጥልቀት አንጻር በከተማ አስተዳደሩ ጥረት ብቻ ችግሩን መፍታት እንደማይቻልም ተገልጿል። በቤተ ክርስቲያኑ 510 ሚሊዮን ብር ወጪ ተደርጎባቸው ይሰራሉ ከተባሉት ውስጥም በቀን 150 ሺህ ዳቦ የማምረት አቅም ያለው የዳቦ ማምረቻ፣ የትምህርትን ሽፋንና ጥራትን ለማረጋገጥ የሚያግዙ 8 የመዋዕለ ሕጻናት አንደኛና ሁለተኛ ደረጃ ትምህርት ቤቶችንና የቴክኒክና ሙያ ኮሌጅ ግንባታ እንዲሁም ደግሞ የተለያዩ የስራ ዕድል ፈጠራን የሚያግዙ የክህሎት ስልጠናዎች የሚሰጡበት የወጣቶች ሁለገብ ማዕከል ስራ እንደሚገኙበት ከአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት መረጃ ያገኘነው ያመለክታል። በሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት በኩል ወደ አዲስ አበባ ሊገቡ የነበሩ ሁለት የቴሌኮም ማጭበርበሪያ መሳሪያዎች መያዛቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል። ኤጀንሲው እንዳስታወቀው እያንዳንዳቸው 64 ሲም ካርዶችን የሚይዙ ሁለት የቴሌኮም ማጭበርበሪያ መሳሪያዎች እንዲሁም ደግሞ ለእኩይ ተግባር ማስፈጸሚያነት የሚውሉ የተለያዩ አጋዥ መሳሪያዎችም በሐዋሳ የጉምሩክ ቅርንጫፍ ጽሕፈት ቤት መያዛቸው ተገልጿል። በኢንፎርሜሽን መረብ ደህንነት ኤጀንሲ ከዚህ ቀደምም ለስለላ አገልግሎት የሚውሉ ካሜራዎች፣ ለተለያየ ዕለታዊ አሉታዊ ተልዕኮ የሚውል የሚችሉ ከፍተኛ አቅም ያላቸው ኮምፒውተሮች፣ ድሮኖች፣ የኮሚኒኬሽን እቃዎች እና ሌሎችም በርካታ የቴሌኮም ማጭበርበሪያ መሳሪያዎች በህገወጥ መንገድ ወደ ሀገር ውስጥ እንዳይገቡ ከጉምሩክ ቅርንጫፍ ጽሕፈት ቤት ጋር በመተባበር የቁጥጥር ስራዎችን ሲሰራ እንደቆየም አስታውቋል። ከዚህ በተጨማሪም ኤጀንሲው በሰራው ስራ ባለፉት 9 ወራት ብቻ 19 ሚሊዮን ብር የሀገር ሀብትን ከኪሳራ መታደግ መቻሉንም የኢትዮጵያ ፕሬስ ኤጀንሲ ዘግቧል። ከወጪ ንግድ 2.8 ቢሊዮን ዶላር ገቢ መገኘቱን የንግድና ኢንዱስትሪ ሚኒስቴር አስታውቋል። በያዝነው በጀት ዓመት ባለፉት 10 ወራት ከወጪ ንግድ 3.29 ቢሊዮን ዶላር ለማግኘት ታቅዶ 2.8 ቢሊዮን ዶላር ወይም ደግሞ የእቅዱን 85% ማሳካት መቻሉን ሚኒስቴሩ አስታውቋል። በዚህም የተገኘው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ380 ሚሊዮን ዶላር ወይም ደግሞ በ16% ብልጫ እንዳለውም ከሚኒስቴሩ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ተማሪዎችን መሰረት ያደረገ ጾታዊ ጥቃትን መከላከል የሚያስችል መመሪያ በመሻሻል ላይ መሆኑ ተነግሯል። የትምህርት ሚኒስቴር በትምህርት ቤቶች የሚፈጸሙ ጾታዊ ጥቃቶችን መከላከል የሚያስችል መመሪያ በማሻሻል ላይ እንደሚገኝ ያስታወቀ ሲሆን፣ ከዚህ በፊት በስራ ላይ የነበረ ነገር ግን ክፍተቶች የነበሩበትና ውጤታማ ለውጦችን ያመጣ እንዳልነበር በመጠቆምም መመሪያውን መከለስ እንዳስፈለገም ተገልጿል። በክለሳውም በአገር አቀፍ ደረጃ የተቀመጡ ከዘላቂ የልማት ግቦች፣ ከስድስተኛው የትምህርት ዘርፍ ልማት መርሃ ግብር፣ ትምህርትና ስልጠና ፍኖተ ካርታ ከኢትዮጵያ የትምህርት ሕግ እንዲሁም ደግሞ ከአዲሱ ስርዓተ ትምህርት ጋር በተጣጣመ መልኩ እንደሚዘጋጅም ተጠቁሟል። መመሪያውን የማሻሻል ስራ ከተጠናቀቀ በኋላ ክልሎች ወደ ራሳቸው ተጨባጭ ሁኔታ በመቀየር በቅርቡ ተግባራዊ እንደሚያደርጉት ይጠበቃል ሲል ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስታውቋል። አዋሽ ባንክ ስድስት ለሚሆኑ የተለያዩ ተቋማት የ17.9 ሚሊዮን ብር የገንዘብ ልገሳ አድርጓል። ባንኩ የገንዘብ ድጋፉን ያደረገው በልገሳ መርሃ ግብሩ ተጠቃሚ ለመሆን ጥያቄያቸውን በማመልከቻ አቅርበው ለነበሩና ፕሮፖዛላቸው ተቀባይነት ላገኘ ተቋማት እንደሆነም ተገልጿል። ተቋማቱ ከአድሏዊ አሰራር ነፃ በመሆን ለህብረተሰቡ ሊያበረክቱ ከሚችሉት አገልግሎት አንጻር ስለመመዘናቸውም ተነግሯል። በዚህ መሰረት የእድሉ ተጠቃሚ ለሆኑት የኢትዮጵያ ማየትና መስማት የተሳናቸው ብሔራዊ ማህበር 700 ሺህ ብር፣ ለዶክተር ነጋሶ ጊዳዳ ፋውንዴሽን በአካባቢና አየር ንብረት ለውጥ ለትምህርትና ለሌሎችም ስራዎች መደገፊያ የሚውል 1.2 ሚሊዮን ብር እንዲሁም ደግሞ ለኦሲኤንቪ ኔዘርላንድ ዲቨሎፕመንት ኦርጋናይዜሽን ለመጸዳጃ ቤት ግንባታ የሚውል 2 ሚሊዮን ብር ድጋፍ ማድረጉም ተገልጿል። ከዚህ በተጨማሪም ላኬር ኢትዮጵያ ለንጹህ መጠጥ ውሃ የሚውል 2 ሚሊዮን ብር፣ ለሌንትሮ አሉቶ ኢትዮጵያ 2 ሚሊዮን ብር እንዲሁም የአእምሮ ውስንነት ላይ ለሚሰራው ለዲቦራ ፋውንዴሽን የሚውል የ10 ሚሊዮን ብር ድጋፍ ማድረጉን ባንኩ ባዘጋጀው የድጋፍ መርሃ ግብር ላይ ተናግሯል። አዋሽ ባንክ የማህበራዊ ኃላፊነቱን ለመወጣት በየዓመቱ የድጋፍ መርሃ ግብር በማዘጋጀት ልዩ ትኩረት ለሚሹ ድርጅቶች የገንዘብ ድጋፍ ሲያደርግ የቆየ መሆኑ የተገለጸ ሲሆን ከዚህ ቀደምም ለ11 ድርጅቶች የ20 ሚሊዮን ብር ድጋፍ ማድረጉም ተመልክቷል። ባለፉት 24 ሰዓታት ውስጥ በተደረገ 5068 የላቦራቶሪ ናሙና ምርመራ 454 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስቴር አረጋግጧል። በዕለቱ የ13 ሰዎች ሕይወት በቫይረሱ ሳቢያ ማለፉ ሲገለጽ ይህም የሟቾችን ቁጥር 4021 አድርሶታል። በሀገራችን በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 267,100 የደረሰ ሲሆን በአሁኑ ጊዜ ቫይረሱ ያለባቸው ዜጎች ቁጥርም 41626 መሆኑም ተጠቁሟል። በሌላ በኩል በ24 ሰዓቱ 809 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ 221451 ሰዎች ከበሽታው ማገገማቸውን ዕለታዊው የጤና ሚኒስቴር ሪፖርት አመልክቷል።